ትሄዳለች እየተባለ ነው። በድብቅ ሄርሜላ አብርሽ ጋር ሄደች እየተባለ ነው። እኔ እግዚአብሔር ነው የምላችሁ። አረ ቤተሰብ ጉድ ነው ጉድ! የሰማሁት ነገር አለ። በጣም የሰማሁት ነገር አለ። እኔ አላቅም፣ ብቻ የተነገረኝን ነገር ነው። እኔ እንደ እኔ እንጃ እንዲህ ታደርጋለች ብዬ አላስብም። እንደዚህ ታደርጋለች ሩታ ላይ እንደዚህ አይነት ነገር ታደርጋለች ብዬ እኔ አላስብም። እውነት እንደው እውነት አብርሃም እንደዚህ ያደርጋል? እንደዚህ ካደረገማ በጣም ባለጌ ሰው ነው የምለው። እግዚአብሔርን ነው የምላችሁ። ሩታ ላይ እንደዚህ ያስጨከነው ነገር፣ ሩታ ላይ እንደዚህ አልመጣም ብሎ ገና አዲስ የሚወለድ ልጅን ሳያየው ተነስቶ ጨክኖ የሚሄዱ ራሱ የሆነ ከባድ ነገር ስላለ ነው። ቤተሰብ አብርሽ በፍቅር እውር ሆኗል። በቃ እውር ሆኗል። እረ ምን አይነት ወንድ ወንዶች አንዳንድ ጊዜ በጣም ትገርማላችሁ። አዎ ሩታ አጥፍታለች፣ ሩታ አስለቅሷለች። ሩታ ሐኪም ቤት እስከሚገባ ድረስ በቃ አባቱን መጥቶ እስከሚለምና ድረስ እምቢ ብላለች። እሺ በቃ ይሄ ነገር እንዳለ ሆኖ እርጉዝናዋን ደግሞ ቢያንስ ሩታን እንኳን ባይል ልጁን ማለት ነበረበት። ቤተሰብ ልጁን ማለት ነበረበት። ይህ ሁሉ system፣ ይህ ሁሉ ነገር የተደራረጉት ሩታና አብርሽና ሄርሜላ ይሄን ስራ የሰሩት አብረው እሱ እንዲሳፈር የሚያደረገችው ሄርሜላ ነች። እኔ ዛሬ የሰማሁት ከባድ ነገር ነው ቤተሰብ፣ ሄርሜላ አብርሽ ጋር ትሄዳለች እየተባለ ነው። በድብቅ ሄርሜላ አብርሽ ጋር ሄደች እየተባለ ነው። እኔ እግዚአብሔርን ነው የምላችሁ፣ ሄርሜላ አብርሽ ጋር የሄደች ቀን እኔ በቃ ይለይልናል። እግዚአብሔርን ነው የምላችሁ፣ audience ሁላችሁም ይለይልናል። በቃ ይለይልናል። የአብርሃም ነገር የሄርሜላ ነገር ይለይልናል። ማርያምን እኔ አልፋታቸውም። እኔ አልፋታቸውም። ሩታ ላይ እንደዚህ ከተጫወቱባት አልፋታቸውም። ዛሬ በጣም ሩታ አሳዝናኛለች። ማርክ ወንድማችን እግዚአብሔር ይስጥ፣ እግዚአብሔር ይባርክ። ከእህታችን ከሩታ ጎን ስለቆምክ በጣም ነው የምናመሰግነው። ሩታ አትሂጂ፣ የትም የምትሄጂበት ቦታ የለም። ከቤትሽ ንቅንቅ እናት። እንደውም ሩታን የምነግርሽ ነገር ቤትሽ መግባት አለብሽ። ቤትሽ ገብተሽ ቤትሽን አስተካክለሽ ፏ ብለሽ ቤትሽ እናትሽን አስመጥተሽ መውለድ፣ ሰራተኛ ያለሽ እናትሽን ማስመጣት ለማን ብለሽ ነው የምትሄጂው? ቁጭ በቤትሽ ፏ ደመቅ ብለሽ ትሰሪያለሽ። ምንም እርግዝና እኮ በሽታ አይደለም። እሱ እርግዝና በሽታ አድርጎት ከሄደ አላማው ይሂድ። አንቺ ጎበዝ ነሽ፣ ጠንካራ ሴት ነሽ፣ ትሰሪያለሽ። ዩቱብሽንም ትሰሪያለሽ፣ ከልጅሽም ይወለዳል። እውነቴን ነው የምናገረው። እኔ በጣም ነው የተሰማኝ። እኔ እንጃ አብርሃም በእንደዚህ አይነት ጭካኔ እሷ እንደዚህ ከሄደች እሱ ጋራ እኔ በቃ እኔ አላቅም። እግዚአብሔርን ነው የምላችሁ። እና ተመልሼ አልመጣም ምናምን አትምጣ፣ በቃ እዛው ከሄርሜላ ጋር ተጨመላለቁ አብራችሁ። ሄርሜላ ብሩክን የላከችው ሁሉን ነገር እንዲያጠራት ሁሉን ነገር እንዲያስተካክልላን ነበረ። አብርሃምም ምንድነው ሄርሜላ ትመጣለች ነገ ተነገ ወዲያ አንድ ሳምንት ይቦካል ምናምን፣ ከዛ በኋላ ሁሉ ነገር ይረሳል። ማንም አይረሳችሁም፣ አንፋታችሁም። ሩታ ብቻ እግዚአብሔር በሰላም ይገላግላት ነው ምለው። ማርያምን ነው ምላችሁ። ሩታ በሰላም ትገላገል ብቻ። ማርክ እግዚአብሔር ስጥ። አሁንም ከጎኗ መቆም አለብህ። ሁሉን ነገር ማስተካከል አለብህ። እንደውም ወንድ ከሆነ ራሱ ወንድማችን ማርክ ክርስትናውን ቢያነሳ በጣም በጣም እግዚአብሔርን ደስተኛ ነው የምሆነው። በቃ ይገባዋል ክርስትና ለማርክ ክርስትና ይገባዋል። ወንድ ነው ሲባል ነበር ልጁ፣ ክርስትና ለማርክ ነው የሚገባው። ከዱባይ እስከ ሁሉ ነገር ካጠገቧ የቆመ ከጎኗ የቆመ ጀግና ጀግና፣ በቃ እግዚአብሔርን ጀግና ነህ። አሁንም አሁንም ጊዜው አልረፈደም አብርሃም፣ አሁንም አልወለደችም። የምጧ ጊዜ አብርሃም አብረሃት ካልቆምክ፣ ምጧ የመጣባት ቀን አብርሃም ሩታ ጎን ካልቆምክ ሩታ እስከ መጨረሻው አታገኛትም፣ አትመለስልም። አሁን እርጉዝ ስለሆነች እርግዝና ለአንተ የሆነ ነገር መስሎክ ታይቶ ከሄድክ አይሳካልህም። የሰውን አስረግዞ እንደፈለግክ አድርጎ መሄድ አይቻልም። በቃ ስለዚህ በምጧ ቀን ያልመጣህ ከሆነ እኔ እንጃልህ እንጃልህ አብርሃም፣ እንጃልህ አብርሃም፣ እግዚአብሔርን ነው የምለው።
እኔ በጣም ዛሬ ተናድጃለሁ። ሩታን ሰዓት ተናድጃለሁ። ሩታ ማርያምን ከስታለች። እግዚአብሔርን ነው የምላችሁ። ምግብ ደግሞ እዛ ላይ አትበላም እየተባለ ነው። ምግብ አትበላም፣ ምግብ አትበላም። ምግብ ደግሞ ግዴታ ያስፈልጋል። እዚህ ንዴት ላይ ምግብ ካልተበላ ይሄ ልጅስ እንዴት ነው የሚሆነው? ህፃኑ ልጅ ውስጥ ሆዷ ውስጥ ያለው ልጅስ እንዴት ነው የሚሆነው? እንደው እመቤቴ ማርያም በሰላም በደስታ ትገላግልሽ። ዓይንሽን በዓይንሽ ለማየት ያርግሽ ነው የምለው። እመቤቴን ነው የምለው። በቃ ሩታ እኔ በጣም ነው የምወዳት ሩታን። እኔ በፊትም ለሄርሜላ ቦታ አትስጫት፣ ለሄርሜላ የአንቺ ቦታ ላይ መቀመጥ የላትም፣ የአንቺ ቦታን የአንቺን ዝና ሄርሜላ መውሰድ የለባትም ብዬ ነበር ምጮው የነበረው። ይኸው የተፈጠረው ነገር አይታችኋል። እና ዛሬ እንግዲህ ቤተሰቦቼ ጋር እሄዳለሁ ብላለች። እኔ እንድትሄድ አልፈልግም። አትሄድም። ለምን ትሄዳለች? አትሂጂ፣ ፋራ አትሁኚ። ለማን አትሂጂ። እናትሽን አስመጪ። እናት አለችሽ። ምን እናትሽን ነይ ብትያት በደቂቃ የምትመጣ እናት አለችሽ። ምንም ቢሆን ምንም ቤተሰብ ነው ሩታ። ምንም ይሁን ምንም የቤተሰብ ነገር ቤተሰብ ነው። እስካሁን እንደውም ፋርነትሽ ነው እናትሽን በደንብ አድርገሽ ከእናትሽ ጋር እንደዚህ ስትጣሉ ስትቦጫጨቁ የነበረው ጊዜ በጣም ያሳዝናል። እናት እናት ነች። የፈለገ ነገር ይምጣ ቤተሰብ ቤተሰብ ነው። ይኸው ማናት የጂጂ ልጅ ይኸው ከባሏ ጋር ተለያየች፣ እናቷ ጋር ገባች። እናቷ ጋር ተቦጫጭቀው ሊባሉ ሊጋደሉ የተነሱት እናትና ልጅ አሁን ይወቸው ሲቸግራት ምን ሲላት እናትየው ምንም አላለችም። ነይ ልጄ ነው ያለችው። በቃ ነይ ልጄ ነው ያለችው። እናት አትጥልም፣ እናት አለችሽ። ስለዚህ ምንም ነገር የሚያስፈራሽ ነገር የለም። እግዚአብሔር ከአንቺ ጋር የሆነው ጥሎ ለሄደው ሰው እግዚአብሔር ከሱ ጋር ይሁን ብለሽ በቃ የኔ ቆራጥ ጀግና እህቴ አይዞሽ፣ እኛ audience ኦችሽ ሁላችንም ካጠገብሽ ነው ያለ ነው። ካጠገብሽ እንቆማለን። ሴት ልጅ የምታከብሩ ካላችሁ፣ ሴት ልጅ የምትወዱ ካላችሁ ከሩታ ጎን ቆሙ። በአሁኑ ሰዓት ሩታ እየተጎዳች ያለች ሴት ነች። እርግዝና ከምንም በላይ የሚጎዳ ነገር ነው፣ የሚከፋ ነገር ነው። አይደለም ባል ካጠገባችሁ ሂዶባችሁ ማንም ትንሽ ነገር ሲያናግሯችሁ የሚከፋበት ሰዓት ነው በአሁኑ ሰዓት። ለማንኛውም ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው ቻው።